ለሞተው፣ ስለማ ስለሞተው፣ ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። እንግዲህ ዛሬ ያው ይህንን የስቅለት በዓል እናከብራለን። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ተነስቷል። አሜን። ኢየሱስ ተነስቷል። ኋለኛው አዳም ሆኖ ምን ሆኗል? እስቲ ባካችሁ ተነስቷል በሉ እስቲ። አሜን። አሁን አማኝ እንደ አማኝ ሲዘምር ሲያመልክ ሁኔታን እያየ አይደለም የምንለው። አንዳንድ ጊዜ የሞት ኃይል ሁል ጊዜ ይከበናል። ቶሎ ቶሎ ኃጢአት የሚባል ነገር የሚከበን ነገር አለ። ግን ያ የተረዳ ነው፣ አምነን ያገኘ ነው። ኢየሱስ ሕይወትን ሰጥቶናል፣ ትንሣኤ ሆኗል። እርሱ ከሞት ወደ ሕይወት አሸጋግሮናል እና ያንን ቃል መዘንጋት የለብንም። ጳውሎስም ደግሞ በዚሁ ክፍል ላይ ምን ብሎ ይናገራል? በሮሜ ምዕራፍ 5 ላይ እንግዲህ ከጸደቅን ይላል አይደል? ታስታውሳላችሁ። ምን ከሆነ ጸድቀናል እኮ፣ አንዳንድ ጊዜ ይጠፋብናል አይደል? ከሌላው የምንለይበት። እንግዲህ ከጸደቅን በክርስቶስ ኢየሱስ አማካኝነት ደግሞ ምንን እንያዝ ይላል? ሰላምን እንያዝ። ሰላምን እንያዝ ነው። ሰላም already ተሰጥቶናል። ጌታ ስሙ ይባረክ። ኢየሱስ ሰላማችን ነው። ኢየሱስ ሰላማችን ነው። እግዚአብሔር ይባረክ። እንግዲህ ከጸደቅን በእምነት ደግሞ እምነት ያስፈልጋል የምንለው ለዚህ ነው። አማኝ ሁኔታን አይደለም የሚያየው፣ ዙሪያውን አይደለም የሚያየው። ስለዚህ በእምነት ሰላምን ምን አደርጋለሁ እንላለን፣ access አደርጋለሁ እንላለን። የሚያምን ይህንኑ ነው የሚይዘው፣ ይህንኑ ነው የሚያምነው። ጌታ የተባረከ ይሁን። እንደምን እንዳልኳችሁ እንግዲህ ዛሬ ወደምንካፈለው ቃል ከዚህ መነሻ ጋር አያይዘን እንድንሄድ የፈለግኩት ምንድን ነው? በዘፍጥረት ምዕራፍ 26 ቁጥር 25 ላይ በጣም ደስ የሚል ቃል አለ። እሱን ቶሎ ቶሎ እናገራለሁ። በዘፍጥረት ምዕራፍ 26 ቁጥር 25 ላይ እሱን ቆመን እናነብና ከዛ ጸልየን የእግዚአብሔርን ቃል ልንካፈል ወዳሰብነው እግዚአብሔር ቃል እንሄዳለን። እንደው ለእግዚአብሔር ክብር ቆመን ይችን ቁጥር 25ን ብናነባት በጣም ደስ ይለኛል። በዚያም መሠዊያውን ሰራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳንን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድ ማሱ ይላል። ደግመን በጌታ በኢየሱስ ክርስቶስ አነበዋለሁ። በዚያም መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳንን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድን ማሱ ይላል። አጭር ጸሎት እንጸልይ። እግዚአብሔር አባታችን ሆይ፣ ዛሬ በዚህ ቀን ደግሞ እንድናመልክ ይህ ቀን ለእኛ ሆኖ ስለተሰጠን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ሕያው ቃልህ ደግሞ በመካከላችን እንዲለቀቅ እግዚአብሔር አባታችን ሆይ ነፍስ እስከማይቀርልን ድረስ እንድትናገረን፣ አቤቱ በቃልህ ልባችን እንድታጸናው፣ መንፈሳችን እንድታጸናው፣ እኛነታችንን እግዚአብሔር ሆይ ወደምትፈልገው ነገር እንድታስጠጋ ደግሞ እግዚአብሔር ሆይ ወደፊት ይህንን ጊዜ ይህንን ሰዓት አቀረብን። በጌታ በኢየሱስ ክርስቶስ መባረክን ባርከን። እግዚአብሔር ቃል ነበረ፣ እግዚአብሔር ግን ሁሉን ይሰብራል። እግዚአብሔር ይባረክ። እግዚአብሔር ያየውን በእምነት እያየን እንቀጥላለን። የትኛውም ጨለማ በእርሱ ዘንድ እንዳይሰራ እያመንን የእግዚአብሔርን ብርሃን፣ የእግዚአብሔርን ሕይወት፣ የእግዚአብሔርን አሰራር ዛሬ በእምነት እንናገራለን። እግዚአብሔር የተባረከ ይሁን። በዚህ ክፍል ላይ ቁጥር 25 ላይ አንድ አራት ነጥቦችን ነው ዛሬ የምናየው። አሁን እንዳነበብኩላችሁ ይሄ የእግዚአብሔር ሰው፣ ኪዳን የወደቀበት ሰው፣ እግዚአብሔር ዕጣ ፈንታ ደግሞ የእርሱን ዘመን ሲኖር እግዚአብሔር ከተገለጠለት በኋላ የተናገረው ነገር ነው። በዚያም መሠዊያን ሰራ ይላል። የመጀመሪያው ነገር። ሁለተኛ ደግሞ የእግዚአብሔርን ስም ምን አለ? ጠራ ይላል። በሶስተኛ ደረጃ ደግሞ በዚያም ድንኳንን ደግሞ ምን ሆነ? ረሃብ ሆነ። ቁጥር 1 ላይ ማንበብ ትችላላችሁ። ይስሐቅ በረሃብ ምክንያት ተቀመጠ ይላል እዛ በጌራራ ላይ። ጌታ ግን ባረከው። ቁጥር 7 ላይ ደግሞ ካሳለፈው ነገር ስትረዱ፣ ቁጥር 7 ላይ ደግሞ ወረድ ብላችሁ ስታዩ የክህደትን ነገር አድርጎ ሚስቴ እንዳይገሏት አሁን ልዋሽና ይህንን ዘመን ልለፍ ብሎ ወደ እነ አቤሜሌክ እንደሄደና በዛም ደግሞ ትልቅ ተግዳሮት እንደገጠመው ቁጥር 7 ላይ ስታነቡ ታገኛላችሁ። በጣም የሚገርም ነገር ነው። ይህ ሰው እያሳለፈ ያለው ምንድን ነው? እሱ እስኪ የኪዳን ሰው በሉ እስኪ። የኪዳን ሰው፣ ሰው በብዙ suffering ውስጥ፣ በብዙ መከራ ውስጥ እያሳለፈ ነው የምናየው እዚህ ምዕራፉ ላይ እንዳለ ማለት ነው። ግን በጣም የሚገርማችሁ ነገር በዚሁ ስፍራ ላይ ደግሞ እግዚአብሔር ጉድጓድን ሲቆፍር እግዚአብሔርም እንደባረከው፣ ዘርን ዘራ፣ በዛው ዘመን፣ በዛው በረሃብ ዘመን ዘርን ዘራ፣ እግዚአብሔርም 100 እጥፍ ባረከው ይላል። እግዚአብሔር ባርኮትም በጣም የእግዚአብሔርን blessing፣ የእግዚአብሔርን በረከትም ያገኘ ሰው ነበር። በጣም የሚገርማችሁ ነገር እግዚአብሔርም ከባረከው በኋላ ደግሞ በዛው በቆፈራቸው ጉድጓድ ላይ ጠላት እንደተነሳበት፣ ጉድጓዶችን ከቆፈረም በኋላ ዘርንም ዘርቶ ደግሞ እግዚአብሔር ከባረከው በኋላ እነዛ የተቆፈሩ ጉድጓዶች ብዙ ጊዜ ሲሰበክ በተለያየ መንገድ ስለ ስጥና፣ ስለ ኤሴቅ፣ ስለ ሮሆቦት እዛው ምዕራፍ ላይ ነው የምታገኙት። እግዚአብሔር ሊባርከው ሲጀምር ጠላቶች እንደተነሱበት፣ የእነ አቤሜሌክም እረኞች የኛ ነው እያሉ እንደወሰዱበት ይህ እግዚአብሔር ቃል ይተርክልናል። ማለት ሲቆፍር እግዚአብሔር ሲባርከው እግዚአብሔር ከእርሱ ጋር እንዳለ እያዩ ግን ጠላቶች ሆነው ይነሱበት ነበረ። እነ ስጥናንም እንደ ሰይጣን ሲነሱበት ስጥና እያለ፣ እነ ኤሴቅም ደግሞ ክርክር ሲነሳበት፣ ጭቅጭቅ ሲነሳበት ኤሴቅ እያለ መጨረሻ ላይ ወደ ምን ደረሰ? አሁን ብዙ ጊዜ የምንሰማው ሮሆቦት ላይ ነው አይደል? ሮሆቦት ላይ ምን እንላለን? እግዚአብሔር አሰፋልን ስንል ሮቦታል ነው ይላሉ ክርስቲያኖች። ቢዝነሳቸውን፣ የተለያዩ ልጆቻቸውን ማለት በዚህ በጣም እግዚአብሔር የባረከበት ስለሆነ ብዙ ጊዜ ይሄ ሀሳብ ይነሳል። እግዚአብሔር ይስሐቅን በዛ ስፍራ ላይ ባረከው። ስለ ባረከውም ደግሞ እግዚአብሔር ባረከን ሲል ሮሆቦት ብሎ ያንን ምንጭ፣ ያንን ስፍራ ጠራው፣ ያንን ጉድጓድ ጠራው። እግዚአብሔር ግን እርሱን መባረክ በዛ አላቆመም። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ ህይወታችን መውጣት ይሆናል፣ መውጣት ይሆናል፣ መውረድም ይሆናል። የተለያዩ ተግዳሮቶችን ያጋጥሙናል። በህይወት ስናሳልፍ እግዚአብሔር ይባርከናል። ግን የእግዚአብሔር destiny፣ የእግዚአብሔር ፍጻሜ ያ ብቻ ደግሞ አይደለም፣ አይደለም። አሁን ወደ ቁጥር 23 ላይ፣ sorry፣ ወደ ቁጥር 25 ላይ ስንመጣ አሁን ላካፍላችሁ ወደ ፈለኩት ሀሳብ እንመጣለን። ለይስሐቅ እግዚአብሔር ተገለጠለት። እግዚአብሔር ይባረክ። ለይስሐቅ ማን ተገለጠለት? ይሄ እግዚአብሔር የሚገለጥ አምላክ ነው። ይሄ አምላክ ሁል ጊዜ ለሰው ልጆች ይገለጣል። ለአብርሃምም ተገለጠለት፣ አብርሃምም መሠዊያን ሰራ ይለናል። ልክ ለይስሐቅ ደግሞ ሲገለጥለት እነዚህ እግዚአብሔር ሰዎች ልማዳቸው በጣም ህይወታቸውን turning point ላይ የሚሰሩት ስራ፣ የሚያደርጉት ነገር አንዱ እግዚአብሔር ከተገለጠበት መገለጥ ተነስተው የሚሆኑትን ያንን የኪዳን ሐውልት ያኖራሉ፣ የኪዳን ማተም ያኖራሉ። እግዚአብሔር ለዚህ ሰው ተገለጠለት። እግዚአብሔርም ተገልጦ ምንድን ነው ያለው? ያው በተደጋጋሚ ይናገራል። እግዚአብሔር ምን አለ? እባርክሃለሁ፣ ዘርህን እባርከዋለሁ፣ ታላቅ ታላቅ ሕዝብ አደርግሃለሁ። ያው ኪዳን ለአብርሃም እንደማልኩት ለአንተም ደግሞ ይህንን ቃሌን እፈጽመዋለሁ፣ አደርገዋለሁ ብሎ ሲናገረው እናያለን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ኪዳኑን የሚያጸና አምላክ ነው። በእርሱ በኩል ምንም የሚለወጥ ነገር አይኖርም። Really ኪዳን አለ፣ እግዚአብሔር ቃል የገባው አለ እንዲህ በሚያደርግ ሁኔታ ውስጥ እግዚአብሔር ሰዎችን convince ከሚያደርግበት፣ እጅ እንዲሰጡ ከሚያደርግበት ዋነኛና ትልቁ ነገር መገለጡ ነው። እግዚአብሔር ሲገለጥ ምንም ማድረግ አትችሉም። ኢዮብ ትዝ ይላችኋል አይደለም? ያው ሁሉ ምዕራፍ murmuring ማጉረምረም ከተናገረ በኋላ ምን አለ? ሁሉን ታደርግ ዘንድ ቻይ ነህ። አንተ ሐሳብህ ይከለከል ዘንድ፣ ሐሳብህ በሰው divert ይደረግ ዘንድ አይቻልም አለ። እግዚአብሔር ይባረክ። ለእኛ ታውቃላችሁ ከተገለጠልን ጊዜ ጀምሮ እንድናመልከው፣ እጆቻችንን ከልባችን ጋር አንስተን እንደ እብድ እንድናመልከው ኪዳን ወድቆብናል። አብርሃም ጳውሎስ እንደ እብድ ሰው ስለዚህ ነገር ይናገር። እኔ ሕያው ሆኛለሁ። ሕያው ሆኜ የምኖረው በወደደኝ በእርሱ ላይ ባለኝ እምነት ነው። ስለ እምነቱ ይናገራል። በጣም የሚገርማችሁ ነገር ስለዚህም ኪዳን ደግሞ ይሄ የአብርሃም ኪዳን በክርስቶስ በኩል ለእኛ ደርሷል ይላል።
እግዚአብሔር ይመስገን። እኛ የደረሰብን የወደቀብን ይሄ ኪዳን ነው። ግን የምናደርጋቸው ለኪዳን የሚጠበቅ ኪዳን እንዳለው ሰው ለኪዳን ፊት የሚያደርግ ማንነት እንደሌለ ይታያል። ለካ ኪዳን ያለው ሰው የሚያደርገው demarcation የሚያደርገው መስመር አለው። እግዚአብሔር የተመሰገነ ይሁን። በዚህ በቁጥር 25 ላይ፣ ከቁጥር 23 ጀምሮ ስናነብ ለአብርሃም የተሰጠው በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይኸውም በእምነት የመንፈስ ተስፋ እንድንቀበል ነው። ይህ ተስፋ ዛሬ እኛ ላይ እንደወደቀ እንዲህ አይነት background ከሰራን ስለ አባቶቻችን ያ ኪዳን በክርስቶስ አማካኝነት ወደ እኛ ከደረሰ ዛሬ ይሄው የተደረገ ማህተም የተደረገ መታሰቢያ ዛሬ እንድናደርገው እግዚአብሔር ይፈልጋል። ይሄ የፈለገ ረሃብ ቢያጋጥም፣ የፈለገ ተግዳሮት ቢያጋጥም እግዚአብሔር ዛሬም በዙፋኑ ላይ ነው ወገኖች። እግዚአብሔር አለ። እንድናደርገው የሚጠበቅብን ከኛ የሚፈልገው እግዚአብሔር ለምንድን ነው ይህንን ኪዳን የማያደርጉት፣ በዚሁ መገለጥ የማይሄዱት እያለ በተለያየ መንገድ እግዚአብሔር እየተናገረ አለ። ዛሬም ይናገራል። ዛሬም ለእኛ ይናገራል። እግዚአብሔር ይመስገን። እኔ በጣም touch ያደረገኝና የነካኝ እነዚህ አራት ነጥቦች ታዲያ ምንድን ናቸው? ከኪዳን ሰው የሚጠበቁ፣ ልንመለስባቸው የሚገቡ እነዚህ ሁሉ ነገሮች ካለፈ በኋላ ይስሐቅ ወደ ቤርሳቤ ተመለሰ ይላል። ቤርሳቤ ማለት በነገራችን ላይ ኪዳን የሚደረግበት፣ መሐላ የሚደረግበት ቦታ ነው ይለናል። በጣም በተለያየ ቦታ ላይ ይህንን ሀሳብ የእግዚአብሔር ሰዎችም ይናገራሉ። ደግሞ እንደ ረሆቦት ምንጭ ብቻ ሳይሆን በጣም የሰፋ ሰባቱ ምንጭም ማለት ነው ይላሉ። እግዚአብሔር ልንደርስበት የገባ ከኛ imagination ከኛ እሳቤ በላይ የሆነ የበረከት ስፍራ አለ። እግዚአብሔር የወሰነበት፣ እግዚአብሔር የሚናገርበት፣ ዛሬም ለእኛ የወሰነው የበረከት ስፍራ አለ። እንደ ቤርሳቤ ያለ በመሐላችን እንድንጸና መታሰቢያን የምናደርግበት እግዚአብሔር ያስቀመጠው ኪዳን የሚታደስበት ስፍራ አለ። አሜን አሜን። ዛሬ በልጅነታችን ወራት የተገለጠልን ጌታ፣ እንድናመልከው ኪዳን የገባንለት ጌታ ያንን ኪዳናችንን ያድሰው፣ ያድሰው ወገኖቼ። አሁን በየመካከሉ እየጠፋብን የት ጋር እንዳለን፣ የትኛው ምዕራፍ ጋር እንዳለን፣ በተለያየ ነገር ራሳችንን የለወጥንበት ሁኔታ እንዳለ ግልጽ ሆኖ ይታያል። ሰዎች በተለያየ ነገር ተሞልተዋል። ህይወታቸውን የሚነዳው ፖለቲካው ነው። ህይወታቸውን የሚነዳው ኢኮኖሚው ነው። ህይወታቸውን የሚነዳው የቤተሰባቸው background ሁኔታቸው ነው። ዛሬ እግዚአብሔር እንድንወጣ የሚፈልገው መታሰቢያን አድርገን ልክ እንደ ይስሐቅ የምዕራፋችን ማለት የህይወታችንን chapter የምናሰምርበት እንዲሆንልን ይፈልጋል። እስቲ አሜን፣ ሃሌሉያ፣ እግዚአብሔር ይባረክ። አሁን እንግዲህ እንዳነበብኩላችሁ በዚያ ከተገለጠለት በኋላ፣ እግዚአብሔር ባርካለሁኝ ካለው በኋላ ይስሐቅ መሰዊያን ሰራ። መሰዊያን ሰራ። እግዚአብሔር ይባረክ። በተለያየ መንገድ ቅድም ወንድማችን ነባር ሲያነብልን ነበረ። አሳ ሁል ጊዜ ነገስታት ሲነሱ፣ እግዚአብሔር ሲባርካቸው፣ ትንቢታዊ በሆነ መንገድ ተለይተው ሲመጡ መሰዊያን ይሰራሉ፣ መሰዊያንም ያድሳሉ። በጣም እግዚአብሔር ከረዳቸው የተዘጉትን ቤቶች፣ የተዘጉትን መቅደሶች ሁሉ ከፍተው እግዚአብሔር ትልቅ ታድሶ እንዲሰጣቸው እንደረዳቸው መጽሐፍ ይናገራል። በተለያየ መንገድ እግዚአብሔር የረዳቸው ኃጢአታቸውን ይቅር እንዲላቸውና መስዋዕትን እንዲያደርጉ፣ በተገባላቸው ኪዳን እንዲሄዱ እግዚአብሔር የሚፈልገውን ነገር ሲያደርጉ ይታያሉ። ይሄ ሰው በዚህ ስፍራ ላይ የመጀመሪያው ነገር ያደረገው ምንድነው? እሱ መሰዊያውን ሰራ ይላል። መሰዊያውን ሰራ። እግዚአብሔር ከተገለጠልን በኋላ ዛሬ የፈረሰው መሰዊያ እንዲታደስ ዛሬ እኛ መስራት ይሆንልን።
ያልተሰራው ነገር፣ ያልተሰራው ነገር፣ ያልተሰራው መሰዊያ ዛሬ በእግዚአብሔር ኃይልና አቅም ይሰራል። አሜን። ብዙ ጊዜ አሁን እንዳልኳችሁ በተለያየ ነገር ተይዘን ካለንበት ነገር እንድንወጣ እግዚአብሔር ይፈልጋል እና በዚህ ሰሞኑን እያነበብኩኝ ያለው በመዝሙር 51 ላይ ስለ መሰዊያ፣ ስለሚታደሰው መስዋዕት የእግዚአብሔር ቃል የሚናገረውን ክፍል ጥቂት በመጀመሪያው ሀሳብ ላይ አንዳንድ ነገር ልበላችሁ። ምን ይላል? በመዝሙር 51 ቁጥር 16 ጀምሮ ስታነቡ መስዋዕትን ብትወድስ በሰጠውህ ነበረ። መስዋዕትንስ ብትወድ በሰጠው ነበረ፣ የሚቃጠለውን መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላል። ዛሬ ዛሬ በጣም እንድናድሰው የሚፈልገው ነገር ምንድን ነው ብላችሁ ስትጠይቁ የልብ መታደስ፣ የልብ መሰበር፣ የልብ በእግዚአብሔር ፊት የሆነ የተዋረደ ልብ እግዚአብሔር ይፈልጋል። ከተለያየ ነገር የተነሳ ዛሬ ልባችን ደንድኗል። ይሄ ሰው ግን እንደው የሚቃጠል መስዋዕት ባመጣልህ ደስ ይለኝ ነበረ። የሚቃጠለውን መስዋዕት ደስ አያሰኝም። ምንድነው እሱ ከአንቺ፣ ምንድነው እሱ ከአንተ እግዚአብሔር ዛሬ ደስ የሚያሰኘው? ወገኖቼ፣ በጣም ትልቁ ምጤ ሰው ልቡ ከእናንተ ጋር ከሆነ በየትኛውም አቅጣጫ የትኛውንም challenge መወጣት ይችላል። ልቡ ግን ከእግዚአብሔር ሀሳብ ውጭ ከሆነ ትልቁ ተራራ፣ ትልቁ ተግዳሮት እዛ ውስጥ ነው ያለው። አሁን ቤተክርስቲያን confront እያደረገችው ያለችው ተግዳሮት እንዲህ አይነት ተግዳሮት ነው። ሰው ልቡ ከእግዚአብሔር ስለራቀ በቤተ ክርስቲያን መሪዎችና በምዕመናን ዘንድ ከፍተኛ gap እየተፈጠረ አለ። እግዚአብሔር የሚፈልገው ምንድን ነው? እሱ ብዙ ጊዜ ልጆችን ስናስተምር ትዝ ይላችኋል አይደለ? ዋናው ነገር እኛ ራሳችን ሕይወታችንን በልጆቹ ፊት ማፍሰስ ነው። ፍቅራችንን መስጠት ነው። ትልቁ ለሕይወታቸው ተሐድሶ የሚሰጣቸው በፍቅር የሆነ ግንኙነት ስናደርግ ነው እንላለን። በእርግጥም ደግሞ ከልጆች ጋር በፍቅር ግንኙነት ስታደርጉ ሕይወታቸው ለአንዴና ለመጨረሻ ጊዜ ይለወጣል። ግን ብዙ ጊዜ እሳቤያችን ምንድን ነው? ምንድን ነው የሚፈልጉት? የተራቡት ነገር ምንድን ነው? እሱ የሚፈልጉትን ነገር እንስጣቸው። ዳቦ ነው ይወረወርላቸዋል። ልብስ ነው ይወረወርላቸዋል። የሚያስፈልጋቸው ምንድን ነው? አስተማሪ ነው፣ ለአስተማሪ እከፍላለሁ፣ እናደርገዋለን። ብዙ in kind የሆኑ ነገሮችን እናደርግላቸዋለን። ብዙ ኢንቨስትመንት ይደረግላቸዋል። ይህንን መቃወም አይደለም። ብዙ ጊዜ ግን ተሰርቶባቸው መጨረሻ ላይ ውጤቱ ሲታይ ለሰው ልጅ against የሆነ፣ ብዙ ዋጋ እንዳልተከፈለላቸው፣ የፍቅር ግብአት የሌለበት፣ ባዶነት የተሞላበት ስብዕና አዳብረው እናገኛቸዋለን። በጣም ከፍቅር የወጣ፣ ከልብ ያልሆነ ስራ፣ ባዶነት የተሞላበት፣ በመጨረሻም በእኛ ላይ against እንደሚሆን አየን። ለምሳሌ ነው የምላችሁ። እግዚአብሔር ታውቃላችሁ ምንድን ነው እሱ የሚፈልገው? የሚቃጠል መስዋዕት ነው። የሚቃጠልን መስዋዕት ብትፈልግ ባደረኩልህ ነበረ ይላል። አይደለም ግን እግዚአብሔር የሚፈልገው፣ እግዚአብሔር የሚፈልገው የተሰበረውን ልብ ነው። ልብ ነው ስንል ምን ማለታችን ነው? ህይወታችንን እኛነታችንን ነው እግዚአብሔር የሚፈልገው። አሁን ብዙ ጊዜ ለመጽደቅ እንደሚደረግ አይነት activity በእኛም በ evangelical ማህበረሰብ ዘንድ ይሄ ነገር እየሆነ ነው ያለው። ለመጽደቅ ሰዎች በጣም ችሮታቸውን፣ ራሳቸውን፣ ያላቸውን ነገር invest ያደርጋሉ። ልባቸውን ግን በብዙ መንገድ በብዙ ርቀት ላይ አድርገው ከመሆናቸው የተነሳ የእግዚአብሔር ሀልዎት፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር ከቤተ ክርስቲያን ርቆ አለ። ዛሬ ወገኖች አንድ ነገር እላችኋለሁ። እግዚአብሔር የተሰበረውን ልብ ይፈልጋል። አሜን። ከሀብታችን አለን ከምንለው ነገር ባለፈ ይህ እንደሚቃጠል መስዋዕት ራሳችንን ልናቀርብ ከምንፈልገው በላይ የተሰበረውን ልብ እግዚአብሔር ይፈልጋል። እውነት ነው። ራሳችንን ስንሰጥ ከልብ በመነጨ ማንነት ላይ የተሰራ ማንነት ሲኖረን ይህንን ነገር እናደርጋለን። በአንደኛ ሳሙኤል ምዕራፍ 15 ላይ የሚናገረው የሳኦል ልብ ዋናውና ትልቁ ነገር ያንን ንግስናውን ያስቀደደበት ነገር ምንድን ነው እሱ ብላችሁ ስትጠይቁ ይሄ መስዋዕት ማለት የተሰራ በጣም ትክክለኛ የሆነ መስዋዕትነት የተሞላበትን ነገር ካለማድረጉ የተነሳ ነው። በዛ በምዕራፍ 22 ላይ ምን ይላል? ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔር ልባችንን በመታዘዝ ይሙላው። እኔ እውነቱን ልንገራችሁ አይደለም፣ ትልቁ ተግዳሮቶቻችን ተራራውን እንዳንወጣ ያደረገን ነገር እግዚአብሔር የሰጠን mission፣ እግዚአብሔር የሰጠን ተልእኮ ትልቅ ሆኖ ሳለ ዛሬ በዚህኛው ለእግዚአብሔር በሚሆን የልብ መታዘዝ ራሳችንን ስላልሰጠን ብዙ ነገሮችን confront እያደረግን ብዙ ነገሮችን እየተጋፈጥን አለን። የታዘዘ ለእግዚአብሔር የተመለሰ ልብ ካለ ዛሬ በቤተ ክርስቲያን ውስጥ ያው ሀሳቡ ያው ዓላማው ይፈጸማል። ቤተ ክርስቲያን የገሃነም ደጆች አይቋቋማትም እንደተባለ ማንም ሊቋቋማት በማይችለው ክብር እግዚአብሔር ይገልጣታል። አሜን። እግዚአብሔር ይገልጣታል። ይሄ አመፀኝነት ነው ይላል እግዚአብሔር። በእውነት ዛሬ እንጸልያለን አይደል? እግዚአብሔር ልባችንን ይፈውስ። እግዚአብሔር ደስ በሚሰኝበት መስዋዕት ልባችንን ይሙላው። የተለየውን ያንን ንግሳችንን ሊያስቀድድ የሚችለው character ኣችንን አውጥቶ፣ ድንጋዩን ልብ አውጥቶ እግዚአብሔር የተሰበረውን ልብ በውስጣችን ደግሞ ያስገባ። ይህንን ይፈልጋል። በጣም ይገርመኛል። በጣም እፈራለሁ ይህንን ቃል ሳነብ ሁል ጊዜ። አመፅ እንደ ጥንቆላ ያለ ኃጢአት፣ እልኸኝነትም እንደ ጣዖት አምልኮ ያለ ክፉ ነገር ነው። አንተ የእግዚአብሔርን ቃል ስለ ናቅህ እርሱም ንጉሥ እንዳትሆን ንቆሃል። እግዚአብሔር ተገኙ ባለን ስፍራ የምንገኝ ነው። አሁን የልባችን ምኞት የምናገለግል በጣም ብዙ ነው። እውነት ነው የምነግራችሁ። ማለት እግዚአብሔር ማህበሩን፣ እግዚአብሔር ጉባኤያችንን በአምልኮ የምንዘጋጅበትን መስዋዕት ይፈልገዋል። ብዙዎቻችን ግን calculation እንሰራለን። በአእምሯችን ባለ calculation ነው ጌታን የምናመልከው። የተሻለውን ነገር እንኳን እናደርግ የምንለው በራሳችን calculation፣ በራሳችን መርህ ነው። ይህ በጣም እግዚአብሔርን ያሳዝነዋል። ለእግዚአብሔር የተገባ ልብ አይደለም። ይህ ሰው በጣም የሚገርማችሁ ነገር ምዕራፍ 10 ላይ አንደኛ ሳሙኤል ሄዳችሁ ስታነቡ በጣም የሚገርም ነገር ነው። ማለት minor ይመስላል። እንዴት ለዚህ ነገር ይህንን ንግስና የሚያስቀድም ነገር አደረገ ብላችሁ ስታጠኑ እኛ ከምናደርገው ነገር ጋር ስታነጻጽሩ ብዙ የገዥነት፣ ብዙ አቅማችንን ሊያስወስድ የሚችል ነገር ብዙ ነገር እናደርጋለን። እግዚአብሔር ልቡ ምንድን ነው የሚፈልገው? ምን ይፈልጋል? እግዚአብሔር ጳውሎስ እንደተናገረ ዛሬም የተሰበረውን ልብ፣ ራሳችንን መስዋዕት አድርገን የምናቀርብበትን፣ አካሉ ባለችበት፣ ቤተ ክርስቲያን ባለችበት እርስ በርስ በመያያዝ የእግዚአብሔርን ክብር ማምጣት የምንችልበትን ልብ እግዚአብሔር ይስጠን። የለም እኮ ልብ ወገኖቼ፣ እንዴት እየተረዳችሁኝ እንደሆነ አላውቅም። እንደ ቤተ ክርስቲያን አብረን እንደ ማህበር ማንም ሊቋቋማት የማይችሏ ቤተ ክርስቲያን እግዚአብሔር መስርቷት ሳለ ሰው በግለኝነት ተወጥሮ አለ። በግለኝነት calculation ራሱን እየመራ አለ። እግዚአብሔር ዛሬ ይፈውሰን። በእውነት እግዚአብሔር ይህንን ማህበር ያከብረዋል። መሰዊያውን እናድስ፣ አሜን። መሰዊያውን እንስራ፣ አሜን። ለተገለጠልን ለእግዚአብሔር ክብር እየሰጠን ይህንን demarcation፣ ይህንን መስመር እናድርግ። ቀድሞ በነበርንበት በተገለጠልን ሰሞን ባለንበት commitment አይደለም ያለነው። እግዚአብሔር ዛሬ ይመልሰን። በእግዚአብሔር ርኅራኄ እለምናችኋለሁ አለ ጳውሎስ። እንዴት ቢቸገር ነው? በእግዚአብሔር ርኅራኄ እለምናችኋለሁ ሰውነታችሁ ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ። እንዲህ አይነት activity ያለው እድር ቦታ ነው፣ ተራ ማህበር ነው። እንዲህ አይነት commitment ለቤተ ክርስቲያን ለአካሉ አይገባም። እውነት እንነጋገር፣ የበለጠ commitment ይጠበቅብናል። ለእግዚአብሔር የተሰጠ የተሰበረ ልብ ስለሌለ፣ ልባችን በተለያየ ነገር ስለተከፋፈለ ዛሬ ቤተ ክርስቲያን አቋሟን አጥታለች፣ ክብሩን አጥታለች። እግዚአብሔር ይመልሰን። አሜን። ጌታ እንዲፈውሰን እግዚአብሔር ዛሬ የምንጸልይበትን ይህንን መስዋዕት ማለት ይህን መሰዊያውን የምንሰራበትን አቅምና ጉልበት ይጨምርልን። እውነት ነው፣ በብዙ ነገር ስለተሞላ ነው። እውነት ነው። በተለያየ ምናልባት እነ ይስሐቅን ቅድም የሰራሁላችሁ background በጣም ብዙ ችግሮች ገጥሟቸዋል፣ ክርክር ገጥሟቸዋል፣ ተግዳሮት ገጥሟቸዋል። የሰይጣንን ያክል በጣም ከፊት ለፊታቸው የተጋፈጡት challenge ኦች በጣም ብዙ ናቸው። እግዚአብሔር ግን ተገልጦልሻል። ዛሬ አንድ ነገር ነው ላስታውስ የምፈልገው። እግዚአብሔር የተገለጠልሽ ሰው ነሽ። እግዚአብሔር የተገለጠልሽ ሰው ነው። በልጅነት ወራት እንደነበረው፣ ትኩስ እንደነበረው ያ መገለጥ እንዲመጣ ዛሬ መሰዊያው የታደሰ ይሆን። እግዚአብሔር በእውነት መሰዊያውን እንድናድስ ይርዳል። መሰዊያውን ሰራ። ዛሬም ለእኛ እግዚአብሔር ይህንን መሰዊያ የምንሰራበት ያድርግልን። በጣም በጣም ሰፊ ነገር ነው። እኔ እውነት በሁለተኛ ደረጃ መሰዊያውን ብቻ አይደለም የሰራው። መሰዊያው እንዲህ አይነት ነገር deserve እንደሚያደርግ፣ ለእንደዚህ አይነት ነገር የተገባ እንደሆነ አምኖ እነዚህ ትልቅ እግዚአብሔር ሰዎች የመጀመሪያው ነገር የሚያደርጉት አሁን እንዳልኳችሁ ነው። በቃ መሰዊያውን ነው የሚያድሱት። እግዚአብሔር ይባረክ። ነገራቸው የተያዘው ከመሰዊያው ጋር ነው፣ ከአምልኮ ጋር ነው። እግዚአብሔር ይባረክ። እግዚአብሔር ያለ መስዋዕት ማለት መሰዊያው ባልታደሰበት ሁኔታ mechanical የሆነ ነገር ብታደርጊ፣ mechanical የሆነ ነገር ብታደርግ እንደ ማንኛውም ሰው ordinary ሆነን ነው የምንቀረው። ተራ ሰዎች ነው የምንሆነው። ማንም እንደሚመላለሰው ነው የምንመላለሰው። ማንም እንዲመላለስ እንዳንመላለስ አንድ ጊዜ በመገለጡ በኃይሉ ያገኘን ጌታ ዛሬም ሃሌሉያ ሕያው ነው። ዛሬም ሕያው ነው። ያ መገለጥ ትኩስ ይሆናል። እስቲ አሜን አሜን። ተገለጠለት። እግዚአብሔር ባርካለሁ አለው። ያ ኪዳን ደግሞ ወገኖች እኛ ላይ ወደቀ። በሁለተኛ ደረጃ ምንድን ነው ያደረገው ይሄ ሰው? ሃሌሉያ፣ ስሙን እስቲ ጠራ በሉ እስቲ። Wow! ከመሰዊያው በኋላ ይሄ ሰው አንድ የተገባ ነገር ደግሞ የሚያስቀምጠው፣ አንድ ወሳኝ የሆነ ነገር የሚያስቀምጠው ስሙን መጥራት። የኪዳን ሰው እነዚህን አራት ነገሮች ማድረግ አለበት። አሜን አሜን። ስሙን ጠራ። ምን አይነት ስም ነው ይሄ ስም? በአዲስ ኪዳን ታውቃላችሁ፣ ስለ ያህዌ፣ ስለ ኢየሱስ ክርስቶስ እኮ የተነገረ፣ በስሙ ስለሚሆንልን ውክልና የእግዚአብሔር ቃል ይናገራል። እኛም በጣም የሚገርመው ነገር ስሙን እንድንጠራ የተገባን ሰዎች እንድንሆን አድርጎ መርጦናል። እግዚአብሔር ይባረክ። ይህ ስም ወገኖቼ ማምለጫ ነው። ይህ ስም መትረፊያ ነው። ይህ ስም መዳኛ ነው። ይህ ስም መውጫ ነው። ይህ ስም የበረደብን ዛሬ እንደገና ትኩስ ይሁንልን። በሕያውነቱ ዛሬ ለእያንዳንዳችን እግዚአብሔር ይህን ነገር ያድርግልን። ጌታ ይባረክ። ይህ የእግዚአብሔር ቃል እንደሚናገረው በምሳሌ ምዕራፍ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው። ሃሌሉያ። ጻድቅም ወደ እርሱ ሮጦ ምን ይላል? እስቲ ከፍ ከፍ ይላል። ገብቶታል። እግዚአብሔር ይባረክ። ይህ ስም የከፍታ ስም ነው። ይሄ ስም መውጫ ነው። ይሄ ስም መዳኛ ነው። ጻድቅም ሮጦ ወደ እርሱ ከፍ ከፍ ያመልጥበታል። ስለዚህ መሰዊያውን ስናድስ፣ ስንጠራው የሚደርስልን፣ ስንጠራው የሚመጣልን ጌታ ሕያውነቱን የሚገልጥበትን መንገድ እግዚአብሔር ያደርጋል። መውጫ የሆነ ስም ተሰጥቶናል። በትር ተሰጥቶናል። ኃይል ተሰጥቶናል። ይህ ሰው ከተገለጠለት በኋላ፣ ከእግዚአብሔር ንግግር በኋላ ስሙን ጠርቷል። እግዚአብሔር ስሙ ይባረክ። አሜን። አባቶቻችን ገብቷቸዋል። እነዚህ በሰረገላ አይደለ ዳዊት ራሱ፣ እነዚህ በሰረገላ እነዚያም በፈረሶቻቸው ይታመናሉ። እኛ ግን በአምላካችን፣ በማን ስም? በአምላካችን በእግዚአብሔር ስም ምን እንላለን አለ? ከፍ ከፍ እንላለን። እግዚአብሔር ስሙ ይባረክ። ይህ ስም ከፍ የምንልበት ስም ነው። ስሙን እንድንጠራ ወደ ታደሰው መስዋዕቱን ወደ ሰራንበት ወደዛ የክብር መጠን እግዚአብሔር ሊያደርሰን ይፈልጋል። አሜን። ጌታ ይባረክ። የእግዚአብሔር ቃል እንደሚናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ብሎ እኮ confess አድርጎ እኮ ታውጆት እኮ መጨረሻ ላይ እግዚአብሔር ይባረክ በእኔ ተማምኗልና prophetic በሆነ ትንቢታዊ በሆነ መገለጥ ውስጥ ሆኖ የተናገረው ነገር ነው። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቆታልና እግዚአብሔር ይባረክ። እጋርደዋለሁ። ይህ ስም የሚጋርድ፣ የሚያድን፣ የሚያወጣ ስም ነው። That's why ጠራው። የእግዚአብሔርን ስም ጠራ። ዛሬ እንጠራለን። አሜን። በጸሎታችን እንጠራለን። አሜን። የተሰበረ ልብ እግዚአብሔር ከሰጠን እንጠራለን። አሜን። ትክክለኛ ሽታው መዓዛው ደስ የሚያሰኘውን ልብ እግዚአብሔር ከሰጠን እንጠራለን። አሜን። እግዚአብሔር ይባረክ። በእኔ ተማምኗልና የታመነ ሰው መሰዊያውን ያድሳል፣ ደግሞ ስሙን ባወቀበት የእውቀት መጠን ይጣራዋል። እግዚአብሔር ይባረክ። ጌታ ይመስገን። የጌታችን ኢየሱስ ክርስቶስ ስም ከስም ሁሉ በላይ ሆኖ ተሰጥቷል አይደል? በፊልጵስዩስ ምዕራፍ 4 ላይ የእግዚአብሔር ቃል እንደሚናገር በተለይ ዛሬ ከምናከብረው የስቅለት በዓል ጋር በጣም ምን ያህል ራሱን ያዋረደበት ነገር ግን በክብር ከፍ ያለበት፣ በሰማይ የተቀመጠበት፣ ትልቁን ስራ የሰራበት፣ ሞትን የተጋፈጠበት፣ ሞት ድል የተነሳበት፣ ሞት የተሸነፈበት ይህ ዝቅታ ነው እና በዛ ክፍል ላይ ምን ይላል? በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ሃሌሉያ ከፍ ከፍ አደረገው። ከዛስ ስለ ስሙ ነው እያወራን ያለነው። ከስም ሁሉ በላይ የሆነውን ስም ሰጠው። እግዚአብሔር ይባረክ። ለዚህ ነው ጌታ ኢየሱስ ክርስቶስ እኮ ስትጸልዩ በስሜ ጸልዩ ብሎ። እግዚአብሔር ይባረክ። ይህ ስም ገናና ነው። ስሙ ተጠርቶ የገሃነም ደጆች ይንቀጠቀጣሉ። ስሙ ተጠርቶ እግዚአብሔር ከሰማይ ሃሌሉያ ይንቀሳቀሳል። ስለ እኛ መፈጸም ያለበት ነገር ይፈጸማል። እኔ ወደ አብ እሄዳለሁኝና አለ አይደለ? አብም ስለ ወልድ እንዲከብር፣ አብም ስለ ወልድ እንዲከብር በስሜ የምትለምኑት ሁሉ አደርገዋለሁ። እግዚአብሔር ይባረክ። ማየን አሞት ነበርና ቅድም እንዴት ነው አሁን? ኢየሱስ ጌታ ነው። ሁሉን ሰላም ያደርጋል። አይዞህ፣ እግዚአብሔር ትልቅ ነው። ሰልፉን ይበትናል። አሁን ስለ ስሙ ነው እያወራን ያለነው። በዚህ ስም ደግሞ ይህን በሽታ ይመታል። ሃሌሉያ፣ ጌታ ይባረክ። እና በዚህ ስም ከፍታ ስላለ በስሜ የምትለምኑትን ሁሉ አድርገው የምንጠራው ለዚህ ነው። አሜን። ማምለጫ ብቻ ስለሆነ ማናቸውንም ነገር ስናደርግ ስሙን እንጠራለን። በስሙ ውስጥ ኃይል አለ። በስሙ ውስጥ ክብር አለ። በስሙ ውስጥ መንገድ አለ። በስሙ ውስጥ መውጫ አለ። ጌታ ይባረክ። እግዚአብሔር ይባረክ። በሶስተኛ ደረጃ ይህ ሰው ምንድን ነው የሚለው? ድንኳኑንም ተከለ። ጌታ ይባረክ። የእኛ መኖሪያ፣ የእኛ የሁል ጊዜ ስፍራ፣ ልንኖርለት የተገባው በጣም እግዚአብሔር ይባረክ። እነዚህ የእግዚአብሔር ሰዎች እንዴት አድርገው ነው በጣም articulate አድርገው የጻፉት እና በተለይ ዳዊት ምን ብሎ ይናገራል? በመዝሙር 27 ላይ እግዚአብሔርን አንዲት ነገር እለምነዋለሁ ይላል። እግዚአብሔርን አንዲት ነገር እለምነዋለሁ፣ እርሷንም እሻለሁ፣ በሕይወቴ ዘመን በእግዚአብሔር ቤት እኖር ዘንድ። ይህ እግዚአብሔር ቤት ሃሌሉያ፣ በዛ ሊመለክ በተገባበት ስፍራ ይስሐቅ ድንኳኑን ተከለ። እግዚአብሔር ይባረክ። እነዚህ ተመራማሪዎች ወደ አረብ ወደ ምድረ በዳው ላይ በጣም ይሄ አርኪኦሎጂስቶች ወደሚመራመሩበት ስፍራ ላይ ሲሄዱ የራሳቸውን ድንኳን ይተክላሉ። ቤት ይሰራሉ። አይሰሩም። እዛ ለተገባው ነገር ለሚፈልጉት ነገር ያንን ነገር እስኪያገኙ ድረስ እዛ ስፍራ ላይ ጊዜያዊ የሆነውን ድንኳን ይተክላሉ። እኛ እንድንተክለው እንድንኖርለት የተገባ ድንኳን የእግዚአብሔር ቤት ነው። አሜን። ጌታ ስሙ ይባረክ። እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። ለምን? ቁጥር 5 ላይ ስታነቡት በጣም ይገርማል። በመከራዬ ቀን በድንኳኑ ሰውሮኛል። ሃሌሉያ አሜን። እግዚአብሔር በመከራ ውስጥ የሰወረው በዛ በተከለው ድንኳን ውስጥ ነው። በመከራዬ ቀን በድንኳን ውስጥ ሰውሮኛልና። ስለ መኖሪያው engaged ስለሚሆንበት የዘወትር ስፍራው ስለሆነው ነገር ከተናገረ፣ መሻቱ ስለሆነው ነገር ከተናገረ በኋላ እግዚአብሔር በመከራዬ ስፍራ፣ በመከራዬ ቦታ፣ እዛ በድንኳን ውስጥ ምን ብሎኛል? ሰውሮኛል። እግዚአብሔር ይባረክ። በድንኳኑ መሸሸጊያ ሸሽጎኛል። ሃሌሉያ። በአለት ላይ ከፍ ከፍ አድርጎኛል። አሜን። እግዚአብሔር ይባረክ። እንደዚህ አይነቱ ሂደት የተከተለ፣ ይህ በእግዚአብሔር ኪዳን የመጣ ሰው እነዚህን መርሆች ሲያደርግ ምንድነው ከዛስ በኋላ የሚሆነው? ምንድነው የሚከሰተው ነገር? ጌታ ኢየሱስ ክርስቶስ ግልጽ አድርጎ ተናግሯል። ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመራል፣ ይጨመራል፣ ይጨመራል ብሏል። ጌታ ይመስገን። ለዛም የሚጨመረው በጣም የከበረው ነገር ነው። ለእኛ ለክርስቲያኖች እንደዚህ በጣም በተደነቃቀፈ፣ መቼስ ምን ይደረጋል በሚል ሳይሆን በተጠቀጠቀ በረከት እግዚአብሔር ይባርከናል። Perfect በሆነ በረከት ይባርከናል። በመጨረሻም ይላል፣ ጌታ ስሙ እየተባረከ ይሁን። እነዚህ ሎሌዎቹ፣ የይስሐቅ ሎሌዎች እንደዚህ አይነት preparation፣ እንደዚህ አይነት ዝግጅት ከሆነ በኋላ ምንጮቹን ምን አደረጉ ይለናል? ቆፈሩ ይለናል። ጌታ ስሙ ይባረክ። ይስሐቅ ብዙ ጊዜ ቆፍሯል። አሁን ግን በዛ በሳቤ በቤርሳቤ የሚሆነው የሚንደለደል ምንጭ ነው። እግዚአብሔር ይባረክ። እንደዚህ መስዋዕቱ በተሰራበት ሂደት፣ አሜን፣ ስሙ በተጠራበት ሂደት፣ ድንኳኑን በትክክል በተተከለበት ሂደት እነዚህ ባሪያዎች ምንጩን ቆፈሩ ይላል። እግዚአብሔርም ባረከው። እግዚአብሔር የሚባርክበትን ስፍራ እግዚአብሔር እንደገና በዛው ሂደት ውስጥ እንደገና እየጨመረ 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 በሚሄደው በረከት ይባርከናል። ጌታ ይመስገን። እግዚአብሔር ትልቅ ነው። አሜን። እግዚአብሔር ትልቅ ነው። ሃሌሉያ። እነዚህን የጾምና የጸሎት ፕሮግራሞቻችንን ስናደርግ በእውነት ለኪዳኑ የሚመጥነውን ይህንን ህይወት እንድናደርግ እግዚአብሔር ይፈልጋል። እግዚአብሔር ይህንን የተሰበረውን ልብ ያኖርልን። አሜን። የተሰበረ ልብ፣ እግዚአብሔር የሚፈልገው ምን አይነት ልብ ነው? እንደዚህ እንድንጠጋጋ፣ ታላቅ ስራ እንድንሰራ፣ ዘመናችን ሳያልቅ፣ ዘመናችን ሳይፈጸም እግዚአብሔር የወደደው ነገር ካለ ለምን እንደ ተራ፣ እንደ ordinary ሰው ለምን እናሳልፋለን? No፣ ይህ ለእኛ አልተሰጠም። አሜን። ትልቅ breakthrough፣ ትልቅ ቀንበርን ሰባሪ አድርጎ አስቀምጦናል። ምን ይደረጋል እያለን የምናለቃቅስ ክራራይ ሰው የምንል ብቻ አይደለም። በተሐድሶ ያንን አቅምና ጉልበት የሰማዩን የእግዚአብሔር አሰራር ደግሞ የምንጎትት ነን። ቤተክርስቲያን በዚህ አቅምና ጉልበት እንድትገለጥ ይፈልጋል። የተሰበረ ልብ ይፈልጋል። ዛሬ ማን መጥቶ ቀዳድሞ ለእግዚአብሔር የተሰበረውን ልብ አደርጋለሁ የሚል፣ ለእግዚአብሔር የሚታዘዘው፣ ጌታ ደስ የሚሰኝበትን ነገር አደርጋለሁ የሚል? ይሄ ሰው ቅድም እንደነገርኳችሁ በተለይ በተለይ የሳኦል እንደ ምሳሌ፣ እንደ sample ተጽፎልናል እና ሳኦል የተናገረው እኮ ማንም አይደለም እኮ፣ ነቢዩ ሳሙኤል ነው የተናገረው። እኔ ሳልመጣ መሰዊያውን እንዳታደርግ። ይችን ቃል ነው የተላለፈው። ለምን አደረግክ ሲለው በቃ ህዝቡ እስራኤል ሊበታተንብኝ ሆነ። ከዛ በኋላ እኔ ደግሞ ከእግዚአብሔር favor ን ሞገስን አልጠየቅኩኝም ነበርና መሰዊያውን አደረግኩታል። ይህ ወንድማማችነትን፣ መያያዝን፣ መጠባበቅን ያላማከለ ነገር ብናደርግ እግዚአብሔር አይባርከንም። እግዚአብሔር የሚፈልገው ምንድን ነው? እሱ የተሰበረ ልብ ስንል ምን ማለታችን? ምን ማለታችን? አንዳንዶቻችሁ I know እግዚአብሔርን አከብራለሁ ነው የምንለው፣ ለእግዚአብሔር እታዘዛለሁ ነው የምንለው፣ ግን በተናጠል ነው የምንሄደው። እግዚአብሔር ግን የሚወደው እግዚአብሔር ባስቀመጠው order ውስጥ ደግሞ ስንታዘዝ እግዚአብሔር እኛንም ደግሞ ይባርከናል። እግዚአብሔር ወደ ትክክለኛ order ያምጣል። ይሄ ሰው ያውቃል እኮ ቃሉ፣ በቃ ከእግዚአብሔር favor ን አልጠየቅኩኝም፣ ስለዚህ ቶሎ ቶሎ ላድርገው አለ። ግን submission ራሱ እግዚአብሔር የሚፈልገው ይሄ አንዱ የተሰበረ ልብ ነው። ከነቢዩ ሳሙኤል እኔ ሳልመጣ መሰዊያውን እንዳታደርግ ብሎታል። ዛሬ አንደማመጥ። እግዚአብሔር በመደማመጥ ይባርከን። እስቲ አሜን በሉ። አንደማመጥ። እግዚአብሔር order ን ያስቀመጠው፣ መሪዎችን ያስቀመጠው እንድንሰማማ፣ እንድንደማመጥ፣ አብረን መመታት ያለበትን ነገር በአግባቡ እንድንመታ ኃይልና ጉልበት አቅም በቤተክርስቲያን ውስጥ አስቀምጧል። እኔ ለማንም ብዬ አይደለም የምናገረው ይሄንን። እግዚአብሔር በእኛ ውስጥ ያስቀመጠው ጉልበት ታላቅ ነው። የቤተክርስቲያን ማህበር ተበታትኖ ሁሉም በየፈለገው በየፊናው ይሮጣል።
እግዚአብሔር ደስ የሚያሰኘውን ነገር ብሎ በራሱ pick የሚያደርገውን ነገር ያደርጋል። ያ ግን አይደለም ወገኖቼ። እግዚአብሔር በዚህ በረከት ይባርከን። አሜን። መሰዊያውን እናድስ። አሜን። እግዚአብሔር ለማህበሩ የሰጠው ታላቅ ተሐድሶ እንደገና ይመለስ። አሜን። እግዚአብሔር በዚህ ውስጥ በአካል ውስጥ የሚሰራውን ስራ እንድናይ እንናፍቃለን። ታላቅ ተሐድሶን እግዚአብሔር ያደርጋል። ወገኖቼ ምንም ተራ የሆነ እንደው የማይመስላችሁ የማይመጥን የሚመስላችሁ ነገር እንኳን ብታዩ አለመታዘዝ በጣም ትልቅ curse ነው። እግዚአብሔር አብርሃም ሕጌን ታዟልና submit አድርጓልና ሕጌን ስለታዘዘ ስላደረገ በእምነት ደግሞ ስለሆነ እባርከዋለሁ። እግዚአብሔር ከዚህ በረከት አያጉድለን። ማንም ከዚች ማህበር እንዲጎድል አንፈልግም ወገኖቼ። እግዚአብሔር በዚህ በረከት እንዲባርከን ዛሬ ቃሉ ይሄውና ይሄው ሆኖ በመካከላችን እንዲገለጥ ወዷል። ጌታ ይባረክ። አሜን። እግዚአብሔር ይህንን የ order ተሐድሶ እንደገና የመሰዊያውን የምናድስበት ልብን የምናድስበትን ነገር ደግሞ እግዚአብሔር ያድርግልን። ጌታ ይባረክ። እንጸልያለን። ሃሌሉያ። እግዚአብሔር ይባረክ። ሳሚዬን እስቲ keyboard ኡን ትይዘዋለን። ጌታን እናመልካለን። እግዚአብሔርን እንባርካለን። ሃሌሉያ ሃሌሉያ ሃሌሉያ። ማጃራ ባጋዳራ ላቦራ ባጋዳራ ላቦራ ባዲያና ማጋዳራ ላቦራ። አሁን ቅድም እንደተባለው ደግሞ በተለያየ መንገድ በእግዚአብሔር ፊት መሰበር የተሰበረ ልብ እንዲሆንልን መንፈሱ እንዲመጣልን የምንጸልይበት ጊዜ ነው። እግዚአብሔር መባረክን ይባርከናል። ስሙን የምንጠራበት ጊዜ ነው። እግዚአብሔር መንገዳችንን ያቀናዋል። ሃሌሉያ። ራባጋላላቦራ ባጋዳላ ማጄና ማጋላላቦራ ባጋላላቦራ ባዲያና ማሳክራ ጄላላቦራ ባጋላላቦራ። ጥቂት ጊዜ እንወስዳለን በእግዚአብሔር ፊት። ጌታ ሆይ መሰዊያውን እሰራ ዘንድ ምንድን ነው የምታሳየኝ በሉና ጠይቁ እስቲ። ምን እንድሰራ ትፈልጋለህ? ራባጋዲያሳ ኮራ ማሻላላላቦራባዲ። ሃሌሉያ። ራባጋና ማጃና ራባጋላላቦራ። በልጅነታችሁ ወራት የተገናኛችሁ ጌታ ዛሬም ሕያው ነው። በልጅነታችን ወራት የተገናኘን ጌታ ዛሬም ሕያው ነው። ከገጠመን የተነሳ ከገጠመን ነገር የተነሳ አንለውጠውም። ሕይወታችን ሃሌሉያ በእግዚአብሔር ፊት እንዲህ አይነቱን blessing እንዲህ አይነቱን በረከት ይዞ እንዲቀጥል እግዚአብሔር ይፈልጋል። ልማዴ እሰዋለሁኝ ለውዴ። ሃሌሉያ። ሆነ አልሆነ ነገር እግዚአብሔር።